በትንሽ መንደር ውስጥ የምትኖር አንድ አሮጊት ሴት ነበረች። ልጅም ሆነ የልጅ ልጅም አልነበራትም። ምክንያቱም በሰዓቱ ቤተሰቦቿ የሚነግሯትን ነገር ብቻ በመቀበል በእነሱ መንገድን መኖር ብቻ እንደሚሻልና ከማይጠቅም ባል አርፎ መቀመጥን የመሰለ ነገር እንደሌለ ሲደሰኩሩላትም ኖሩ። ልጅ እያለች ከጎረቤት ልጅ ጋር ፍቅር ቢይዛትም ፍቅሯን ሳትገልጽ ዝም ጭጭ ብላ ማሳለፏና ያ ልጅም ምንም አይነት ፍንጭ ስላልሰጠችው የእርሷን ስሜት የሚያውቅበት መንገድ አልነበረውም። ከዛ ቤተሰቦቿ የመረጡላትን ሰው አገባች። ሰውየውም ባህሪው ሲገለጥ ጠጪና ሰካራም ሆኖ አረፈው። በተጋቡ ገና በወሩ የጠጣ እየገባ መደብደብና ማጎሳቆል ቋሚ ሥራውም አደረገ። እሷም ነገር ይለወጣል ብላ ሁሉን ችላ መኖርን መረጠች። ይህ ሁሉ እየሆነ አራት ልጆችንም ወለደች። ከልጅነቷ አርቲስት የመሆን ፍላጎት ቢኖራትም ነገር ግን ሰዎች የሥነ ጥበብ ሥራ ገንዘብ እንደማያስገኝ ይነግሯት ነበር። ይህም ሳይበቃ ልጆቹን መንከባከብና ማሳደጉ ሙሉ ጊዜን የሚጠይቅ በመሆኑ ያላትን ሁሉ ወሰደባት። እንዲህም እያለች ልጆቹ አደጉ። የውስጧንም አቅም ሳታውቅ 70 ዓመት ላይ ደረሰች። ያ ሁሉ የተደበቀ ኃይለኛና ለስንት ሰው ለሀገር ለሕዝብ የሚጠቅም አቅም ወደ መቃብር ሊወርድ ብቸኛም አማራጭ ሆነ። በጣም የሚያሳዝነው ብዙ ሰዎች አቅማቸውና ውስጣቸው የሚወዱትና የሚፈልጉትን ነገር ሳያደርጉ ዕድሜ ይሄዳል። ነገሮቹ ወደማይመለሱበት ደረጃ ይደርሳሉ። እስካሁንም ድረስ ጓዳ የተደበቀ ያ ሁሉ አቅምና ተሰጥቶ ወደ አደባባይ ቢወጣ ሀገርን በተለወጠ ነበር። ሁላችንም አቅማችንን አንገድበው፣ እስከ መጨረሻውም ተጋፍጠን አቅማችንን ለማውጣት መጣርም አለብን።